ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እንዴት ናችሁልኝ? እስኪ ዩቲዩብን subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። በጌታ የምር አበረታቱኝ እና እንዴት ናችሁልኝ? ዛሬ እኮ አንድ ምክር ከእናንተ ጋር ፈልጌ መጣሁኝ ማለት ነው። ማለቴ በቃ ፈለግኩኝ። እንግዲህ ምን ይደረግ ለማወቅም እንደው የቱ ይሻላል በሚለው ማለት ነው። መቼም ተመልካቾቼ ታውቃላችሁ የእናንተ ምክር ያስፈልገኛል። እኔ አንዳንዴ ብቻችን የምንወስነው ነገር ዋጋ ሊያስከፍለን ይችላል እና መልካም መልካም ነገር እንደዚህ ቢሆን እንደዚህ አድርጊ እንደዚህ አድርጊ የምትሉኝ ካላችሁ ማለት ነው እስኪ ንገሩኝ። እና እሱ ምንድን ነው መሰላችሁ እንዳልኳችሁ ማሚዬ በቀደም እንትን KG 1 ነበረች፣ ወደ KG ትሆናለች እና ያው ተማሪ ናት ማለት ነው። ትምህርቷ ተዘግቷል አሁን ማለት ነው። እና እኔ የፈለግኩት እንድትኖር ማለት ነው sister ወደዚህ ስለምትመጣ ወንድሜ ጋር ነበረ እና ወንድሜ ባህር ዳር አለና እዛ ልትሄድ ነበረ። ግን አሁን ቲክቶክ ላይ እየሰራው እያለ ለካ የማሚዬ አባት እዛም ይከታተለኛል። ድሮ ጀምሮ ነው መልካም ነገር ስሰራ፣ መዝሙር ስዘምር፣ ምንም አልኩ ምንም እየመጣ ነበረ እዛ comment ያደርጋል እና ባህር ዳር እንደምትሄድ ወንድሜ ጋር ምናምን ስናገር አይቷል እና እንደምንም ብሎ እየደወለ ምናምን sister ጋር ልጅ ማግኘት ጀመረ ማለት ነው። ልጅ ማዝናናት ጀመረ ምናምን። የምሬን ነው የምላችሁ ማርያምን። እና አሁን ደግሞ ማን እንደሚይዛት ማጣራት ጀመረ ምናምን። እኔ ካልኩት ይልቅ ደግሞ ያው sister ይጠይቃታል ምናምን። እሷም ደግሞ ያው እኔ ስለሚሄድ ግዴታ ቤተሰብ ነው የሚይዛት ምናምን ነገር አለችው ማለት ነው። እኔ ውስጥ ቅጥል እያለ ነው ጌታ፣ ምን እንደማደርግ አላውቅም። ከዛ እሱ የት ልትሄድ ነው ታዲያ ማን ሊይዛት ነው ምናምን ስትለው ወንድሜ ነዋ ምናምን አለችው ማለት ነው። እና እሱ ደግሞ ሌላ ቦታ የትም እንድትሄድ አልፈለገም። ማለት እስከ ዛሬ ድረስ ለጥ ብሎ ከርሞ ስንት ነገር ሲል እንዳልነበረ እውነቴን ነው። በጣም የገረመኝ ግን ሲመጣ ቀሚስ ነበር ገዝቶላት የመጣው፣ ቆንጆ ቀሚስ ማለት ነው። እና በአንዴ አባትነትን ተቀበለ። እሱ ነገር ራሱ በጣም ነው የሚያናድደኝ። ካሜራ ትክክል አይደለም እንዴ guys? እኔ እንጃ። አሁን ትክክል ነው አይደል? አዎ ይሁን። እና ምን አለ መሰላችሁ በአንዴ አባዬ ከዛ ደወለች እና እማ እማ አለችኝ። አቤት እላታለሁ። አባቴ እኮ መጥቶ አባዬ መጥቶ እኮ ቀሚስ ገዛልኝ በመኪና አንሸራሸረኝ ምናምን አለችኝ። ከዛ በጣም ገረመኝ። አይ ልፋት አልኩኝ። እኔ የተጎዳው እንጂ እሱማ ብሎ ነበር ደግሞ ብሎ ነበረ። ወይም አይ ቲጂ ልፊ ብለሽ እኮ ነው ከ3 አመት ከ4 አመት በኋላ አባዬ ብላ ራሷ ትመጣ የለ እንዴ? ምን አለፋኝ ደግሞ ከዛ በኋላ እኔ ራሴ ወስዳታለሁ ምናምን ይለኝ ነበረ እና እውነት አልመሰለኝም ነበረ። ከዛ ተስማምተዋል እነሱ። ያው ማሚዬ አባት ትወዳለች፣ እውነት ሴት ልጅ አባት ይወዳል፣ ማንም አይወድ የለም። እና ምን ልላችሁ ፈልጌ ነው አሁን እኔ ማለት ነው ግራ የገባኝ ማን ያዛት ማን እንዲይዛት ነው መፍቀድ ያለብኝ? አባቷ ቢሆን በእርግጥ እናትም አባትም ከማጣት ይልቅ ቢያንስ አባዬ ትበለው። ግን እሱ ሶስት አይነት ምርጫ ሰጠኝ። እውነት ሶስት አይነት ምርጫ ሰጠኝ። እሱ ምንድን ነው? አንደኛ sister ኤ ከመጣች ከ sister ኤ ጋር ይዛታለሁኝ አለኝ። እሺ አልኩት። እሱ ተጠየቀ የሚሆን ነገር አይደለም። ሁለተኛ ማዘሬ ጋር፣ ማዘሩ ከተማ ናቸው፣ ጎንደር ብዙ ቦታ ብር ነው እንጃ አላውቅም፣ ብቻ ከተማ ነው። እዛ ወይ ልውሰዳት አለኝ። ሶስተኛ ነገር ደግሞ በቃ አንዴ እንዲያውም ሲቀልድ ማለት ነው ሚስት አግብቼም ቢሆን ለያዛት ምናምን ሲለኝ ኧረ እባክህ ልጄ ልታስገድል ነው እንዲህ ምናምን ስራ አይኗ ነው አምላት ምናምን አለኝ። የምሬ ነው የምላችሁ እግዚአብሔርን። እና አሁን ወይ ሰው በሰው ሰራተኛ ፈልጉ የያዛት ወይስ ቤተሰብ ጋር ልላካት? ቤተሰቦቻችሁ ገጠር እንድትሄድ አልፈልግም። እኔ ወንድሜ ጋር የሚያልኳችሁ ባህር ዳር ነው፣ ከተማ ስለሆነ ነው።
ከተማ ነው እንጂ ልጄ ማደግ ያለባት ገጠር ማደግ የለባትም። አሁን ዘመኑን ነው ማየት። ገጠርን ጠልቼ ሳይሆን እኔም ገጠር ልጅ ነኝ፣ ገጠሬ ነኝ። ግን አሁን ማማዬ ገና በዚህ አመቷ ተማሪ ናት። ገጠር ገባች ማለት የስንት ሰዓት መንገድ ነው በእግራቸው ተጉዞ የሚሄዱት? እና በዚህ ሰዓት ደግሞ እሷ አትማርም። በ4 አመቷ ኧረ አዲስ አበባ ስለሆነ ነው በ3 አመቷ የገባችው እንጂ ገጠር ላይ 3 አመት ምናምን እዛው ጭቃውን እያቦካች ነው የምትቀመጠው። እና ምን ላርግ? እውነቴን ነው። ቤተሰብ ጋር ከምትሄድ ወንድ አባቷ ጋር ትቀመጥ። እስኪ ንገሩኝ። ኧረ እኔ ግራ ገባኝ እኮ እናንተ። ለምን እንደው ታውቃላችሁ፣ ተመክሮ የፈሱት ፈስ አይሸትም ተብሏል። እና እንደው ምንም ችግር አይምጣ ግን ፈጣሪ ግን በቃ የሆነ ነገር እንኳን ቢሆን መቼም እናንተ ጋር እየመጣው ነው የምለፈልፈው እና እንደዚህ ብለንሽ ነበር እኮ ምናምን ለማለትም እኮ እውነቴን ነው። እና እንዴት ላድርግ? የአባት ፍቅር ያስፈልጋታል ግን እንዴት ይሻላል? አሁንማ ብታው በቃ ፎንቃ ይዞታል ከልጄ። እውነት በየጊዜው ነው የሚደውለው ምናምን አሉ። እዛ ላይ ደግሞ ያዝናናታል ምናምን። እሷ ደግሞ ሴት ልጅ መቼም አባትና መኪና ይወዳል። ይኸው አለው እኮ። ከሚገርማችሁ ነገር ያጣ ሰው እኮ አይደለም። ያጣ ሰው ቢሆን ኑሮ እሺ እሱ ይሰራል አለው። ግን ለምን አይኑን ጨፍኖ እንደነበረ አላውቅም። አሁንም ከተገለጠ ችግር የለውም፣ ለልጁ ይገለጥለት እና ይሄ ልላችሁ ፈልጌ ነው ቤተሰብ። እኔ እንጃ፣ እኔ በእንጀራ እናት እንድታድግብኝ አልፈልግም። እንደው ምን አልኩት፣ አይ አግባ ግን ከአጠገቧ ሁን እንጂ ቤት ለየብቻ ተከራይታችሁ እሷን የሚያያት ሌላ ሰው ማድረግ ነው እንጂ አብራችሁ ከእንጀራ እናት ጋር ልጄ እንድታድግ አልፈልግም። ምክንያቱም ለምንድን ታውቃላችሁ፣ አንዳንድ እንጀራ እናቶች እንትን ነው ማለት አሁን እኔ እዚህ እየሰራሁኝ አይደለም። ስለዚህ ነገ ላይ ሰው ሆና የሆነ ነገር ቢኖራት መታ ትወስድብኛለች ብላ እሱ ስለምትፈራ ልጅን ትጎዳለች። እንደዛ ናቸው አውቃለሁ። እናቷ ውጭ ነች ያለችው፣ እንደዚህ ነው ከኔ ጋር ነው የምትኖረው ምናምን የሚባል ነገር አይሰራም። የኢትዮጵያ ሴቶች ክፉ ናቸው። ሲጀመር ያው ቀለደብኝ እንጂ ማግባት ቢፈልግ እስካሁን ያገባ ነበረ። ግን በቃ እንደዚሁ ስስለው ልጅን ስታሰቃያት ታየኝ። እንዴ ወይ ጉድ! ኧረ እንደው ስራው ይቀራል እንጂ እናቴ። እና ማን አባቱ ነው የሚወስዳት እያለ ያው ከአሁኑ እየዛተ ነው። የምሬ ነው የምላችሁ። እንዴት ማድረግ እንዳለብኝ አላውቅም። እንግዲህ ደብቆ አይወስዳት እንዴ፣ አባት ነው፣ ፈላልጎም ቢሆን ያገኛታል። ግን አሁን እኔም በእርግጥ እየተስማማው ነው አባቷ ቢሆን፣ ግን ትዕግስት የለውም። ይሄ ቆም ብሎ የማሰብ ምናምን የሚባል ነገር የለውም። የሆነ ነገር ከተበሳጨ ብድግ አድርጎ ማዘሩ ጋር ነው የሚወስዳት። እሱ ነገር ደግሞ እኔ አይመቸኝም፣ አልፈልግም ጭራሽ ጭራሽ። የእነሱን ሀገር እኔ አላውቅም። በእርግጥ ግን ከተማ ነው ይሄ። እዛ የእኛ ሀገር እንዳንቺ ድንች በልተን የምናድግ መሰለሽ እንዲህ ምናምን ነበረ የሚለኝ። እና ልጅ እንደፈለገች ታድጋለች፣ ምን ችግር የለውም፣ ማዘር እኮ ገና ወጣት ናት ምናምን አለኝ። ግን እሱንም ለመቀበል እርግጠኛ አይደለሁኝም። እዛ ወደ ብቻ ከአዲስ አበባና ከባህር ዳር ውጭ እንድትወጣ አልፈለግኩኝም እላችኋለሁ። እና እስኪ ንገሩኝ፣ አማክሩኝ እስኪ ውዶቼ፣ አማክሩኝ እስኪ። ገና ከእንቅልፍ እየተነሳሁኝ ነው። አዎ ገና እየተነሳሁ ነው እና ወደ ስራ ልገባ ነው እላችኋለሁኝ። የኔ መልካሞች ውዶች፣ የእናንተ ማበረታቱኝ ዩቲዩቤን ላይ በላይ ስመጣም ላይ በላይ ኑና ቤተሰብ እንድሆን እስኪ subscribe አድርጉኝ፣ ዩቲዩቤን አሳድጉልኝ። የምር ትንሽ እየሰራ ስራ አድርጌ ወደ ልጄ ልመለስ። እንደዚህ እንደ አጥመነመኗት እኮ፣ እንደው እኔ ፈልጌ ሳትፈልግ መታ ተሰቃየች ልጅ። የምር ብቻ ይሄንን ይመስላል። ይሄንን ልንገራችሁ ብዬ ነው። ከእናንተ መቼም የሚደብቀው ነገር የለም። አዎ ነገ ጧት መጥቼ እናንተ ጋር ነው አይዘራፍ የምለው ለዛ ነው። እና አመሰግናለሁ። ለማንኛውም እስኪ አማክሩኝ አማክሩኝ፣ እውነት አማክሩኝ። እኔ ጭንቅ ጥብብ ነው የሚለኝ። አዎ እነዛ ብዬ ነው የመጣሁት እናንተ ጋር።
እንደው ብቻዬን መወሰን አቅቶኝ እኮ፣ በወሰን አይደለም ሲጀመር አሁን በቃ እንትን ነው፣ እሱ ከፈለገ ያው ይወስዳታል። ሌላ ምንም አማራጭ የለም። ያው እንግዲህ እንደኔ ወይም እንደ sister በደንብ ባይዛትም የአባት ፍቅር እንኳን ይሰጣታል ብዬ አስባለሁ። እንግዲህ ይሁን ይሁን፣ መቼስ ምን ይደረግ። አዎ፣ እና ይሄንን የመሰሉ ልጆች እያበረታቱኝ like እያደረጋችሁ share አድርጉልኝ እስኪ፣ ለአንዳንድ ሰዎችም share አድርጉልኝ፣ ዩቲዩብ ይታይልኝ በደንብ።